ከቤት መጥፋቷ የተነገረኝ። እኔም ለሊት ተደውሎ ነበር የተነገረኝ። በሰዓቱ ፈልገናል፣ ቤቱ ድረስ ሄደናል፣ አንኳኩተናል፣ የሚከፍትልን የለም። መኪናውን በቀዳዳ ስንፈልግ መኪናው የለም። ውዶች በጣም ቢገርማችሁ ማለት ነው መኪናው በሁለቱ ስም እንደሆነ ከዚህ አሁን በቅርብ ጊዜ ነው ሜላት ቲዩብ ከከፈተች በኋላ ነው፣ ቻናል ከከፈተች በኋላ ነው ይሄ ሁሉ መረጃ እየወጣ ያለው ማለት ነው። እኛ ምንም የምናውቀው እንዳልኳችሁ እኛ የሚዲያ ሰዎች የመንግስት ቢሮ ውስጥ የምንሰራ ሰዎች ነው። ስለዚህ ይሄ ነገር እንዴት ነው የሚለውን ነገር ሲመጣ ነው ሁኔታዎች ስናይ በጣም በቃ ለቤተሰብ respect እንዳይኖራት ራሱ አድርጎ ምን እንደሆነች አናውቅም። በቃ ጸጥ
ሰላም ጤና ይስጥልኝ። ውድና እየተከበራችሁ የእኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እዚህ ጋር የማሰማችሁ እንግዲህ አሁን ላይ የወጣው የሩታ እህት መረጃ ነው ያወጣችው። እያንዳንዱን ነገር እንሰማና የምትለውን እናያለን ማለት ነው። እና አብራችሁን ቆዩ ቤተሰብ። አላቅም ትንሽ ድምጻቸው record ሲሰሩ
በሁለት በሶስት ጥሪ ነው አቤት ብላ የምትለው ከዛለች ልጅቷ ምን እንደሆነች አናውቅም። እና ይሄንንም አይተን ነበር። በቃ ይሄ ሁሉ ካለቀ በኋላ ስራ ማቆም አለብሽ፣ ወደ ራስሽ ተመለሽ፣ ወደ ትምህርትሽ ተመለሽ እያልናት ባልንበት ሰዓት ነው ትላንትና ሌሊት ከቤት መጥፋቷ የተነገረኝ። እኔም ሌሊት ተደውሎ ነበር የተነገረኝ። በሰዓቱ ፈልገናል፣ ቤቱ ድረስ ሄደናል፣ አንኳኩተናል፣ የሚከፍትልን የለም። መኪናውን በቀዳዳ ስንፈልግ መኪናው የለም። ውዶች በጣም ቢገርማችሁ ማለት ነው መኪናው በሁለቱ ስም እንደሆነ ምናምን ሁሉ መረጃ ከዚህ አሁን በቅርብ ጊዜ ነው ሜላት ቲዩብ ከከፈተች በኋላ ነው፣ ቻናል ከከፈተች በኋላ ነው ይሄ ሁሉ መረጃ እየወጣ ያለው ማለት ነው። እኛ ምንም የምናውቀው እንዳልኳችሁ እኛ የሚዲያ ሰዎች አይደለንም። እኛ የመንግስት ቢሮ ውስጥ የምንሰራ ሰዎች ነው። ስለዚህ ይሄ ነገር እንዴት ነው የሚለውን ነገር ሲመጣ ነው ሁኔታዎች ስናይ በጣም በቃ ለቤተሰብ respect እንዳይኖራት ራሱ አድርጎ ምን እንደሆነች አናውቅም። በቃ ጸጥ ጸጥ ነው ልጅቷ፣ አትናገርም፣ አትጋገርም። የእውነቴን ነው የምላችሁ እሱ ጋር ስትሄድ ብቻ ነው አፏ የሚከፈተው። ይሄ ፍቅር ነው ምናምን ነው የሚባል እውነተኛ ታሪክ ልጅቷን የሆነ ነገር አስይዟታል፣ አስነክቷታል።
የአንድ አመት ኮንትራት እንዳላቸው
ልጁ በቃ አይኑ ሁሉ ነገር ያለው ብርና ብር ላይ ነው። የእውነት ነው። ከዚህ በፊት ያላችሁ ዩቲዩበሮች ተናግራችኋል። የሆነ ነገር እና ብር አስቀምጣችሁ ሚዛን ላይ ወይም ደግሞ ምረጥ ብላችሁ ብትሉት ብር ነው የሚመርጠው። አሁንም ያንን ነው እያደረገ ያለው። እኛ ምንም የምናውቀው ታሪክ
እኔ ያልገባኝ ነገር ማለት ነው ቤተሰቦቼ፣ አሁን ይሄ ነገር እንግዲህ በጣም ከባድ ነገር ነው። የአንድ አመት ኮንትራት እንዳላቸው ነው እየተናገረች ያለችው። ለመስራት የተነጋገሩት ለአንድ አመት ነው ያላቸው። የ relationship ኣቸው የውሸት ነው። የአንድ አመት ኮንትራት ብቻ ነው እንጂ ሌላ ትክክለኛ relationship የላቸውም። ነገር ግን አሁን በቅርብ እንደዚህ አይነት ነገር ከእንትን ከተባለ በኋላ የእውነት ለማድረግ ሞክሯል እና ልጅቷ ፈዛለች። ስንጠራት እንኳን በግድ ነው አቤት የምትለን፣ ምን እንዳደረጋት አይታወቅም ወዘተ። እኔ ቤተሰቦች ናቸው፣ እኛ ተመልካቾች ነን። ስትሄድም አይተናል፣ አብሮ እዚህ ደረጃ ሲሄዱም አይተናል። እንደተናገረችው መጀመሪያ ላይ ራሱ እህትየው ያለችው ምንድን ነው፣ ለአንድ አመት ኮንትራት ነው፣ በምን ዙሪያ ነው የምትሰሩት ብዬ ስላቸው በፍቅር ዙሪያ ነው የምንሰራው ብሎ አለኝ። ስለዚህ የሚሰሩትም ምን እንደሆነ forward አድርገን አናይም ምናምን ነገር forward አድርጎናል ብቻ አላውቅም፣ እንደዚህ አይነት ነገር እያለች ነው። አሁን ችግሩ ምን መሰላችሁ? ዓለም የሚመሰክረው ያየውን ቪዲዮ ላይ የታየ ነገር ነው የሚመሰከረው። በሩታ ስም የተላከ ብር አለ፣ ወርቅ እንዲገዛላት ጓደኞቿ አዋተው ከአረብ ሀገር የተላከ ብር አልሰጣትም። ነገር ግን በእሷ ስም በጣም ብዙ ይላካል። የምታገኘው ነገር ምንም ነገር የለም። እናትየውንም ሰምታችኋል ጠዋት ምንም ነገር የለም። ይችል ሰርታ ማግኘት ያለባት ለራሷ ነው እንጂ ለቤተሰብ መለወጥም በእርግጥ ይቻላል። ግን ደግሞ ያን ያክል ቤተሰብ እንደዛ አይነት ነገር የሚጠብቅ ከሆነ ምንም የፈለገ ነገር ቢሆን ልጆችም የሚፈልጉበት ደረጃ አይደርሱም ማለት ነው። ሲቀጥል ደግሞ ቤተሰብ ይህንን ነገር ካዩ በኋላ ልክ አሁን የአንድ አመቷ መጨረሻ እየደረሰ ስለሆነ ነው። አንድ አመት ሆናቸው አብርሽና ሩታ አብረው መስራት ከጀመሩ ወደ ታች ገብቶ ማየት ይቻላል ቪዲዮአቸውን እራሱ። እኔ በቅርብ ነው የመሰለኝ እና ክስ ደረጃም ቢሄዱ ኖሮ ህጉ ራሱ የእነሱ የልጆቹ ግንኙነታቸው ወይም ደግሞ ልጅቷ ፈቃደኛ ከሆነች ምንም የሚያመጡት ነገር የለም። ቀደም ብለው ነበረ ልጃቸው እንደዚህ አይነት ነገር ሲሰራ ልጃቸው ትምህርቷን እንድትማር ከፈለጉ፣ ልጃቸው ስርዓቷን ጠብቃ እንድትኖር እንደ ቤተሰብ ከፈለጉ መጀመሪያውንም ደግሞ ማቆም ይችሉ ነበረ። አሁን ግን ልጅቷ ታዋቂ ስለሆነች በጣም ብዙ ሰው ስለወደዳት አሉ እናትየው ራሱ በጣም ተወዳጅነት ስላላት ስለዚህ የማይሆን ነገር ነው የምትጠቅም። ዝም ብላ ላም ነች። አንዲት ልጅ እህታችን ምን ብላ ነው የፖሰተችው? ሩታ ማለት ላም ነች። ላም ምንድን ነው? እየታለበች አገልግሎት ጥቅሟን ለሌላ ሰው የምትሰጥ። ሩታም እንደዛ ናት። እሱ እያደገ ነው፣ እኔ ግን ያገኘሁት ነገር የለም አሉ። ይሄ እርስዎን አሁን የሚያስብለው እናት ኖት። እኔ ልናገር አልችልም፣ ግን እንደ ተመልካች ወይም እንደሚታየኝ ከሆነ እኔ የምናገረው እርስዎ አሁን ምንድነው ልጃችሁ ከልጃችሁ የሆነ ጥቅም እንደሚፈልጉ ነገር ነው። እና እነዚህ ልጆች ደግሞ ምናልባት ከተዋደዱ ሁኔታቸው ወደ ፍቅር የሚሄድ ይመስላል። መጀመሪያ ሲመጡ real ማንም ሰው ያመነ የለም። ቀለበት አደረገች፣ አብረው እየቆዩ ነው ያሉት። የሚገርማችሁ እዚህ ጋር አንድ ነገር ላቁምና አብርሽና ፍቅር የታረቁበት አዩ እዩ ብቻ የሆነ ነገር እንዳለ ገብቶናል። ግን ከቤተሰብ እንደዚህ አይነት ነገር ሲወጣ ትንሽ ይከብዳል። አሁን የተናገረችው ትልቅ እህትየው ናት። እነሱ ተሰብስበው እዛ ጋር ነገሮችን ማስተካከል ይችላሉ፣ ሲጀመር ራሱ ማለት ነው። እንደገና ደግሞ ልጆቹ ከተዋደዱ ራሱ ቅድም እንዳልኳቸው ምንም የሚፈጠር ነገር የለም። ስለዚህ እናንተ ናችሁ የምትዋረዱት እንጂ አሁን even እንኳን ልጅቷ ተነስታ መጥፋት የቻለችው ፍላጎት እንዳላት ነው ከሱ ጋር። ስለዚህ ፍላጎት ካላት ደግሞ እናንተ ምንም ማድረግ አትችሉ። ቪዲዮ ሲታይ እናንተ እያያችሁ ከሆነ የምትሰሩት እንዴት አታዩት? ሲጀመር በየቲክቶኩም በየምኑ እየተቆራረ ይወጣል። ይሄ ነገር አግባብ አይደለም ብሎ ሲባል ቶሎ ብሎ ማስቆም ይቻል ነበረ። ዞሮ ግን ማለት ነው አሁን ምንም የፈለገ ነገር ቢወራ እመኑኝ ምንም የሚመጣበት ነገር የለም አብርሽ ማለት ነው። ምንም ሩታም አብርሽም ምንም እንትን ባሉበት ይቀጥላሉ። ምናልባት እህትየው እንግዲህ የራስሽን ስራ እየሰራሽ መለወጥ ትችያለሽ። ሲቀጥል ደግሞ በሩታ ስም የምትልኩ ሰዎች እባካችሁ በእሷ ስም አትላኩ፣ ምንም አይነት ነገር አይደርሳትም እሷ ብለዋል። መኪናም ደግሞ በእሷ ስምና በእሱ ስም እንደተገዛ ነው የምናውቀው። ነገር ግን እሷ ምንም የምታውቀው ታሪክ የሚል አይነት ሀሳብ ነው ያሉት። እኔ ማዘር ልጠይቀዎት ይች ልጅ እንደምታዩት በየቀኑ ልብሷ ቆንጆ ቆንጆና quality ያላቸው አዳዲስ ልብሶች ነው በየጊዜው የምትሰራው። እንዲህ እየተሽቀረቀረች ያለችው በምትሰራው አይደለም። አብርሽስ ደግሞ እንደዚህ እየሰራች ይች ልጅ እንዴት ነው በነፃ ልታገለግል የምትችለው? እሷ ሕፃን ልጅ ናት፣ መናገር አትችልም። የተዋዋሉበትን ውል ታውቃለች። ውሏን የተዋዋለችበትን ውል ስለምታውቅ እሷ ራሱ መናገር ትችላለች ማለት ነው። እና ይህ ያልሆነ ነገር እንደሆነ ነው የሚታወቀው። ጠዋት አባታቸው ጋር ሄደን አብርሽ አባት ጋር ሄደን አባትየው ራሱ በጣም ተናዷል የሚል ነገር ነው። እኔ ሳቅ እንግዲህ ምናልባት የአንድ አመት ኮንትራት ተኮናትረው ከሆነ ይህንን ስራ እየሰሩ ያሉት በእርግጠኝነት የአብርሽ ቤተሰብም ያላቸውን የውሸት እንደሆነ የሚያውቁ ነገር አይመስለኝም። ምክንያቱም እናትየው ቀርበው ራሱ ስለ ሩታ ሲናገሩ ነበረ፣ በጣም እንደወደዷት በጣም ደስተኛ እንደሆኑ። እንደገና ደግሞ ያው ከሩታ የአብርሽ አባት አልተዋወቀችም እስካሁን ድረስ። ሲቀጥል ደግሞ እንደዛ እያለቀሰች ራሱ ቪዲዮ በሚሰራበት ሰዓት እናንተ ማስቆም ትችሉ ነበር። ነገሮችን በደንብ የሆነ ሰዓት ላይ break ማድረግ ይቻል ነበር። ግን አሁን ላይ ለምን እንደታሰበ ለምን እንደተፈለገ አላውቅም። ይመስለኛል በውጭ ሀገር ላይ ሆናችሁ ነገር ወደ ኢትዮጵያ የምታቀብሉ አላችሁ ይመስለኛል። ይሄ ደግሞ ከባድ ነው፣ የሚፈጠረው ነገር ከባድ ነው። እንደተደሰትን ያክል እንደገና ማሳዘን ማለት ያስጠላል። እና ዞሮ እንግዲህ የሚፈጠረውን አብረን ነው የምናይ የሚሆነው። ሁለታችሁ አሁን ትልቁን ነገር ያመጣሽው የምትጸጻችበት ራስሽ ነሽ። ይቺ ልጅ ይህ የሆነ ነገር ብትሆን አላቅም፣ ብቻ እግዚአብሔር ይሰውራችሁ ከምንም ነገር። ሚላት ነሽ የምትጸጸችው። ለምን እንደዚህ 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 ብለሽ ማስተካከል ስትችይ እሱንም ቀርበሽ እንደዚህ ማለት ስትችይ አውጥተሽ ሚዲያ ላይ አወጣሽ፣ እንደገና ደግሞ ሌላ ጣጣ መጣ ማለት ነው። እህትየው ትልቅየው እህትየው ምንድን ነው ያለችው? ደውለን ስንናገረው ስንጠይቀው ራሱ ያልሆነ ያልሆነ ነገር ነው የሚናገረው ምናምን አሉና እኔ ግን አላቅም። የሰው ልጅ ጀርባውን የሚያውቅ ራሱና ፈጣሪ ብቻ ነው። እኛ የምናየው የፊታቸውን ብቻ ነው። ከፊታቸው ደስተኞች ሆነው ነው የሚሰሩት። በጣም ደስተኞች ናቸው። ባለፈው ራሱ ወታ ያን ያክል ቀን ሲያድሩ አብረው እንደዛ ርቅ ቦታ ከሆኑ የዛን ጊዜ ራሱ እንዴት እንትን አትሉ? እና ብቻ ግን ለማንኛውም በጣም በርካታ ነገሮች እየወጡ ነው የሚገኙት። ቤታችን ጥሩ ላይ አይደለም። አንድ ሰው ከጠፋ ወይ ደግሞ ስራ ሊኖራቸው ይችላል፣ የሚቀርጹት ቪዲዮ ሊኖር ስለሚችል ለዛም ይሆናል ሊወጡት። እርስዎ ግን ፖሊስ ጣቢያ ሄዳችሁ እንግዲህ አመልክታችኋል። ዞሮ አብርሽ የሆነ ነገር ይደርስበታል ብዬ አልጠለፋትም። ጠልፎ አይደለም ጠልፎ ሳትወድ በግድ ቢሆን okay። ግን ይች ልጅ ተፈቃቅደው እስከሆነ ድረስ ምንም even እንኳን ተዋደው ተጋብተው መኖር የሚችሉበት አጋጣሚ ካለ በአሁኑ ሰዓት እኮ ወላጆች ምንም የሚያመጡት ነገር የለም። ለማንኛውም የኔ ቪዲዮ ይሄንን ይመስላል። ተመልካቾች ሀሳብ አስተያየት ካላችሁ መስጠት ትችላላችሁ። ከልጅ ጥቅም ሳይሆን መፈለግ ያለባችሁ ልጃችሁ ሰርታ እንድትለወጥ፣ ለልጃችሁ ያልሆነ ነገር ከሆነ ያንን ነገር በደንብ በስነ ስርዓቱ ወላጆች ተሰብስበው ሀሳብ መስጠት ነው የሚቻለው።
እንጂ ሌላ ረብሻ ውስጥ መግባት ጥቅም አለው ብዬ እኔ አላስብም።